ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሀብቲ ቲዩብ ነኝ። እንደምናችሁ? ሁሉ ሰላም፣ ሁሉ ደህና አለሁ። እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአንድ ስራ መጥቻለሁ ማለት ነው። ለየት ባለ ስራ ማለት ነው። ይህም ማለት ምንድን ነው? አንዳንዴ ያው ምግባችንን ቀየር እያደረግን የምግባችንን style መመገብ እንችላለን ማለት ነው። እሱ ምንድን ነው? የቀይ ስር ጥብስ በሳንዱሼት ማለት ነው ይዤ የመጣሁት። እንግዲህ አብረን እንሰራለን ማለት ነው ቤተሰብ። ያው ምግባችንን እኛው ራሳችን አንዳንዴ እየቀያየርን ስንመገበው ያው እየተደሰትን እንመገበዋለን ማለት ነው። እሱ ምንድን ነው? ሳንዱሼት ነው የምሰራው። የቀይ ስር ሳንዱሼት በጣም ነው የምትወዱት፣ ሞክሩት እላለሁ። እኔ እንግዲህ ሰርቼ ተጠቅሜ የወደድኩትን ነው። እንግዲህ black color አድርጎታል ደግሞ ምንድን ነው ቀይ ስሬም ማለት ነው ቤተሰብ። እንዴ እንትሉ ነው ካሜራዬ ነው፣ በጣም ይቅርታ፣ ግን ያው ቀይ ስር ነው። እናማ እንደምትመለከቱት ከዚህ በፊት እኔ የቀይ ስር ጥብስ እንዴት እንደሚሰራ ያው አለ ማለት ነው አሳይቻለሁኝ። So እኔ ዛሬ ያው ተሰርቶ ያለቀ ነው፣ የተዘጋጀ ነው ማለት ነው። ቂጣ እንግዲህ ያው የአረቦቹ ክብዝም አለ። ይሄ ግን ለፒዛ የምንጠቀመውን ቂጣ ነው የተጠቀምኩት ማለት ነው። በሱ ሳንዱች ትሰራለሁ ማለት ነው ቤተሰብ። አንዳንዴ ያው ምግባችንን ቀየር አድርገን style ኡን ስንመገብ ያው ያስደስተናል እውነት ለመናገር ማለት ነው። እና እንደዚህ ቀየር እያደረግን ልንመገብ ይገባል ብዬ አምናለሁኝ። So እንግዲህ እንደምታዩት የተዘጋጀ ቀይ ስር ስለነበረኝ ቂጣው ላይ እንግዲህ እንደዚህ አድርጌ እያደረግኩት ነው ማለት ነው። ከዛ በግማሽ በኩል ካደረግኩ በኋላ እጥፍ አድርጌ እዘጋዋለሁ ማለት ነው። ከዛ በኋላ ሴብ አለ፣ ያው የሳንዱሼት ማድረቂያ ማለት ነው። እዛ ላይ አደርገውና የ crunchy taste ያመጣል። Taste ሳይሆን የ crunchy ድምፅ ማለት ነው። ከሽ ከሽ እያለ እንመገበዋለን ማለት ነው። እንግዲህ ቀይ ስሩን ስንሰራ ያው ውሃ አንጠቀምም፣ ዘይት አናበዛም ማለት ነው። ትንሽዬ ሽንኩርት እንዲሁም ደግሞ ትንሽ እንደ መጠኑ ማለት ነው፣ እንደምትሰሩት መጠን ትጠቀማላችሁ ማለት ነው። ሽንኩርትና ነጭ ሽንኩርት በቀላሉ ብዙ ግብአት የማይጠይቅ፣ በቀላሉ ልናገኛቸው የምንችላቸው ነገር ግን ልዩ የሆነ ጣዕም፣ ልዩ የሆነ taste እንዲኖረው አድርገን ምግባችንን እየቀያየርን መስራት እንችላለን ማለት ነው። እና ይኸውላችሁ እንግዲህ ላደርቀው ሴብ ላይ አደረግኩት ማለት ነው። ቤተሰብ፣ ድርቅ ሲል ከሽ ከሽ የሚል taste ይኖረዋል። እንግዲህ ቀይ ስሩን በደረቁ ነው የጠበስኩት ማለት ነው። ቀይ ስሩን ለመጥበስ ያው ሽንኩርትና ነጭ ሽንኩርት በዋነኛነት፣ ሲቀጥል ደግሞ ቃሪያ ማለት ነው። ኮረሪማ ካላችሁ ያው ኮረሪማ ሁለገብ ነው። እንግዲህ ኮረሪማ ሁሉም ቦታ ላይ ለምግብነት ማጣፈጫ እንጠቀመዋለን ማለት ነው። ኮረሪማ ካላችሁ አድርጉበት፣ ከሌላችሁ ግን ምንም ችግር የለውም ማለት ነው። ተመልከቱ እንግዲህ እንደዚህ አድርጌ በእውነት ነው የምነግራችሁ፣ በጣም ነው የሚጣፍጠው። ለምሳ ለራት በፈለጋችሁበት time ልትጠቀሙት ልትመገቡት በጣም የሚጥም፣ ሲበሉት ደስ የሚል፣ በቃ የሆነ ባላለቀ ባላለቀ እያላችሁ ነው ተመግባችሁ የምትጨርሱት። እና እኔ የሰራሁትን የተጠቀምኩትንና የወደድኩትን ለምን ለእናንተ ሳላካፍልም ብዬ ነው ወደዚያ ያመጣሁት። ብዙ ጊዜ የእነሱ ክቡዝ አለ፣ እውነት ነው። ግን እንዲህ አጣብቀን ምናምን ስንበላው ቅር ቅር ይለናል፣ እኛ በእንጀራ ለምደን ማለት ነው። So አብዛኞቻችን የኢትዮጵያን ወጥ cook ማድረግ አንፈልግም፣ እንጀራ ስለሌለኝ ካለ እንጀራ አይጣፍጥም እንላለንና ማለት ነው። እና እንደዚህ አድርገንም ቀየር አድርገን ሰርተን ልንጠቀም ልንመገብ ይገባል ማለት ነው። ሳንዱሼት ብዙ ጊዜ የአረብ ሀገር ላይ በስጋ፣ በድንች፣ በተለያዩ ነገሮች ነው ሳንዱሼት የምንሰራው። ለምን ቀይ ስር አይሰራም? ምን ችግር አለው? በእውነት በጣም ነው የሚጣፍጠው። ሞክሩት፣ ተጠቀሙ። እጅግ በጣም ደስ ይላል። እና እንዴት እንደሚያምር ብታይ እንዴት እንደሚያምር። እና እኔ ትንሽዬ ቃሪያ አድርጌበታለሁ ስሰራ። እንዲሁም ደግሞ ሚጥሚጣ ካላችሁ ነስነስ አድርጉበት። በእርግጥ ቃሪያና ሚጥሚጣ አይመከርም። እኔ ግን የሚያቃጥል ነገር በጣም ስለምወድ ተጠቅሜበታለሁ ማለት ነው። እና እንደዛ አድርጋችሁ appetizer ኣችሁን ከፍት ብሎ ደስ እያላችሁ ልትመገቡት የምትችሉት ለምሳም ለእራትም በፈለጋችሁበት ለመክሰስም በማንኛውም ሰዓት ላይ ልትጠቀሙት የምትችሉት ምግብ ነው። እንግዲህ ተመልከቱት፣ በአይናችሁ ስታዩት ለራሱ እንዴት እንደሚያምር እንዴት እንደሚያስደስት ማለት ነው። እና ያው የቀይ ስር አሰራሩን ከፈለጋችሁ ያው አለ ማለት ነው፣ እንትን ቻናሌ ላይ ገብታችሁ ማየት ትችላላችሁ። ያው አላሳየኋችሁም እኔ ቂጣውንና ተዘጋጅቶ ያለቀ ቀይ ስር ነው ማለት ነው። እንግዲህ ቀይ ስር ወጥ ብቻ አይደለም የምንሰራው፣ እንዲጠበስበስ አድርገንም ልንመገበው በሳንዱሼት መልኩ እንደዚህ ስስት ባለ ቂጣ ሳንዱሼት ሰርተን ልንጠቀሙ በጣም ይጣፍጣል። በእውነት የሆነ sweet sweet የሚል taste አለው ከመጣፈጡ የተነሳ ማለት ነው። እና ለምሳሌ አሁን ሰዓትም ይቆጥብልናል። በጣም ስራ ላይ ስንጠገረሩናል የሆነ ከራበን ቶሎ ይሄንን ላጥ ላጥ አድርገን ፈቅፈቅ አድርገን ሽንኩርት አየር ባየር ማለት ነው። በጣም በቃ ሰዓት ቆጣቢ እና ደግሞ በራበን ሰዓት ቶሎ ሰርተን ልንመገበው የምንችል ፈጥኖ ደራሽ አሰራር ምግብ ነው ማለት ነው። ሁላችሁም ሞክሩት፣ ስሩ፣ ተጠቀሙ ማለት ነው። አንድ አይነት ብቻ አረቦችን ምግብ መመገብ አስፈላጊ ነው ብዬ አላስብም። እንደዚህም ቀየር እያደረጋችሁ መመገብ እንችላለን ማለት ነው። እኔ ያው ሞክሬዋለሁ። በዚህ ሰዓት ታውቃላችሁ ጾም ነው። በጾም ሰዓት ደግሞ በጣም ያው ምግብ እንመርጣለን ብዙ ጊዜ። ያው ታውቃላችሁ አረቦች ወተት፣ ቅቤ እነ cheese ምናምን የሌለበት ያልተቀየጠበት ምግብ አይመገቡም። ይሄ ሁሉም ቤትና አረብ ሀገራት ላይ በሙሉ ማለት ነው በወተት በቅቤ እነ cheese ምናምን ሳይዛመዱ ማዕድ አይሰራም፣ ምግብ አይሰራም ማለት ነው። So እኛም ደግሞ እንደዚህ አድርገን በጎን የራሳችንን ምግብ ሰርተን ልንመገብ ልንጠቀም እንችላለን ማለት ነው። እንደው ጾም እንኳን ባይኖር ባዘቦት ቀን በቃ ምግባችንን ቀየር አድርገን ልንመገብ እንችላለን። Material ኡ ደግሞ በጣም ብዙ ማለት ማንኛውም ድኬኔ ሱቅ ልናገኘው የምንችል ቀይ ስር ሁሉም ቦታ አለ። ቀይ ስር፣ ቃሪያ፣ ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት የሌለበት ሀገር የለምና በቀላሉ ልናገኛቸው የምንችል ግን ደግሞ በጣም ሱስ ሆኖብን እጅግ በጣም ከመጣፈጥ አልፎ ማር ማር የሚል ምግብ እንደዚህ ሰርተን መመገብ እንችላለን ማለት ነው። እኔ እንግዲህ ሰርቼ የተጠቀምኩትን የወደድኩትንና ያስደሰተኝን አሰራር ነው ወደ እናንተም ወደ እህቶቼ እናንተ ስለምን እነሱ ስለምን እንደዚህ አድርገው ሰርቶ የማይበላ ካለ እንደዚህ ሰርታችሁ እንድትጠቀሙ ብዬ ወደ እናንተ ላጋራችሁ መጣሁኝ ማለት ነው። እና ቤተሰብ ያው እንደዛ አድርጋችሁ እየሰራችሁ መጠቀም ትችላላችሁ ማለት ነው። ያው ዘይት አታብዙ ስትሰሩ፣ ያው ካለ ውሃ ነው። እኔ ዝም ብዬ ጥብስን ያደረኩት ትንሽዬ ዘይት፣ ትንሽዬ ሽንኩርት፣ ትንሽ ነጭ ሽንኩርት አድርጌ ጥብስን ያደረግኩት። ምክንያቱም ያው ውሃ ነክ ነገር ካለ ወይንም ዘይት ከበዛ የመራስ ባህሪ ያለው ያው ታውቃላችሁ፣ አፋችን ላይ ዘይት ከበዛ ይዘጋናል፣ appetizer ኣችንን ብሉ ብሉ አይለንም እና ማንኛውም ነገር ከልክ ያላለፈ በመጠኑ ሲሆን ደግሞ እጅግ በጣም ደስ ይላል። ለሳንዱች ስንጠቀም ደግሞ ያው ወዝ ነገር ሊኖረው አይገባም ማለት ነው። መረቅ ነገር ሊኖረው አይገባም። እንዲህ ጠበስ በስ በስ አድርጋችሁ እንግዲህ ሰርታችሁ ብሉ፣ ተጠቀሙ፣ ተመገቡ፣ ሞክሩት እላለሁኝ። እና የቀይ ስር ጥብስ በሳንዱሼት በጣም ነው የሚጣፍጠው። እንግዲህ ማየት ማመን ይባላል። ሰርታችሁ ደግሞ ስትመገቡት በደንብ አድርጋችሁ ታጣጥሙታላችሁ ብዬ አስባለሁኝ። እና ቤተሰብ እንግዲህ ሀብቲ ዩቲዩብን አበረታቷት። በጣም ጎበዝ ባለሙያ ናት። የፈለጋችሁትን ነገር ሰርታ ታመጣለች፣ ታሳያችኋለች ማለት ነው። እና ያው ስታበረታቱኝ ነው ልሰራ የምችለው ሌላ ቪዲዮ ማለት ነው። እናማ ያው እንግዲህ ከወደዳችሁት ቪዲዮዬን like አድርጉ። ፍቅራችሁን መግለጽ ለምትፈልጉ ደግሞ comment አስቀምጡልኝ፣ share ም አድርጉልኝ። በአጋጣሚችን ቪዲዮ የምትመለከቱ ውድና የተወደዳችሁ የተከበራችሁ የሀገሬ ልጆች support አድርጓት። ሀብቴ ዩቲዩብን subscribe፣ like፣ share በማድረግ ተባበሯት ማለት ነው። በእውነት ያው ከዚህ በፊትም የሰራኋቸው ቪዲዮዎች አሉ። ለምታበረታቱኝ appreciate ለምታደርጉኝ በሙሉ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላምና ጤናን እመኝላችኋለሁ።
ሀብቲ ቲዩብ እንግዲህ ለዛሬ ይዛ የመጣችው ይሄን ይመስል ነበረ። ይሄንን ሰርታ ምሳዋን ልትመገብ ማለት ነው። እንግዲህ ለምሳም ለመክሰስም እራትም በፈለጋችሁበት ሰዓት ላይ ግን ልትመገቡት የምትችሉት ምግብ ነው። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። በጣም ወዳችኋ።